አደራችሁ ተመልካቾቻችን። እሁድ ቁርሳችን እነሆ ዕለተ ሰንበትን ጠብቆ ዛሬም ምርጥ ምርጥ ፕሮግራሞችን ይዞ ወደ እናንተ የሚያደርስበት ሰዓት ላይ ነው የምንገኘው። ለየት የሚያደርገው የዛሬውን የእሁድ ቁርስ ከስቱዲዮ ወጣ ብሎ ከአንድ ጥበበኛ ቤት ውስጥ ቆይታ ማድረግ ነው እንግዲህ የዛሬው የሚሆነው ፕሮግራማችን እና ከስቱዲዮ ውጭ ደግሞ ያለው በቤት ውስጥ የጥበብ ሰዎች እሁዳቸውን እንዴት ያሳልፋሉ የሚለውን፣ ብዙዎቻችን ያው የእሁድ ቀን ሲሆን እረፍት ላይ ነን የምንሆነው እና በቤት ውስጥ እረፍት ምን ይመስላል የሚለውን አስቃኛችኋለሁ። እሁድ ቁርሳችን ጉዞውን ጀምሯል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። ሰላም ለዚህ ቤት።
እንኳን ደህና መጣሽ።
ኮሮና ሰላም።
ታዲያስ?
እንዴት ነህ?
ሰላም ነው።
ሰላም ነው።
እንዴት ነሽ?
ዛሬ በእሁዱ እንግዲህ መተናል።
እንኳን ደህና መጣሽ። ቅድሚያ ለእንግዳ።
እንደዛ ነው። እናመሰግናለን። ቤቱ በጣም ነው የሚያምረው። የጥበበኛ ቤት እንደዚህ ነው ብዬ እንዳስብ ነው ያደረገ። የማያቸው ነገሮች በጣም ውብ ናቸው። በጣም ያማምራሉ። ለየት ያሉ ስዕሎች ነው ያለው። ሸክላ ላይም የተሰሩ ነገሮች አሉ። እስኪ አሰራራቸው የሚለውንም ደግሞ ቁጭ ስንል እኔም እንደምማር ተስፋ አደርጋለሁ። ተመልካቾቻችን፣ የዛሬው የእሁድ ቁርስ ፕሮግራማችን ተጀምሯል። የዛሬው እንግዳችን ደግሞ ሰዓሊ በረከት አንዳርጌ ነው። ከእሱ ጋር ደስ የሚል ቆይታ እናደርጋለን። እንደተለመደው የ kitchen ም ደግሞ ምግብ የማብሰል ፕሮግራማችን እንደተጠበቀ ነው። በቤት ውስጥ እሁድን እንዴት ያሳልፋል የሚለውን ከእሱ ጋር በምናደርገው ቆይታ የምናውቅ ይሆናል። አብራችሁን ቆዩ። እንዴት ነህ?
ሰላም፣ እንዴት ነሽ?
ዛሬ በጠዋቱ እንግዲህ መተናል። ጠዋት ምን ይመስላል የሚለውን ነው የምንቃኘው።
ደስ ይለኛል። አሪፍ ሰዓት እናሳልፋለን ብዬ አስባለሁ።
በብዛት እሁድ ቀን እንደ ጥበበኛ በጣም በርካታ ነገሮች ይኖራሉ፣ የስዕል አውደ ርዕዮችን ጨምሮ እና እረፍት በሆንክበት ሰዓት ቤት ውስጥ እንዴት ነው የምታሳልፈው?
እሁድ ቀን በነገራችን ላይ ለእኔ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ሰንበት የሚባል ቀን ነው። የእረፍት ቀን ነው። የእረፍት ቀንን ብዙ ጊዜ ማሳልፈው እኔ ከቤት በመቀመጥ ወይም ደግሞ ስራዎችን በመስራት ነው። ስዕል ስራ ራሱ መዝናኛ ነው የኔ የእረፍት
ከስራ ባሻገር።
ከዛ ውጪ morning ላይ ማንኛውም ሰው እንደሚያከናውነው ወደ አምልኮ ስፍራ ወደ ቤተክርስቲያን ሄዳለሁ፣ ስፖርት ሄዳለሁ። ተመልሼ ወደ መደበኛ ስራዬ መዝናኛዬ የስዕል ስራ ነው የምገባው ማለት ነው።
በመደበኛ ስራ መዝናናት ግን በጣም ደስ የሚል ነገር ነው፣ ያልተለመደም ጭምር ነው። ብዙ ጊዜ ስራዎቻችንን በጣም የምንደክምባቸው እንደመሆናቸው መጠን ብዙዎቻችን እንደ መዝናኛ መጠቀም አልተለመደም እና ከዛ አንጻር ቤት ውስጥ እንዴት ነው የምታሳልፈው? ስዕሉንም እሁድ ትሰራለህ?
አዎ፣ ትክክለኛ ሀሳብ ውስጥ ስትሆኝ የምትወጂው ነገር ሲሆን ስራ አይሆንም፣ መዝናኛ ይሆናል። የኛ ስራ ደግሞ እንደምታዩት ነው፣ በቀለም ውስጥ ያለ ህይወት ስለሆነ ያንን ስራ ለመስራት በጣም ምቹ የሆነ ሀሳብ ያራምድልኛል።
ለየት የሚያደርገው ደግሞ ቤቱ ውስጥ የስዕል ጋለሪ ነው የሚመስለው ቤት በራሱ እና ይሄ ስራና ከዛ ውጭ ደግሞ ያሉት ነገሮች አንድ ላይ ሲሆኑ ያልተለመደ ነገር ነው። ብዙ ጊዜ ስራዎቻችንን ውጭ ነው የምንሰራው ወይም ደግሞ ፕሮግራሞች ሲኖሩ ውጭ አድርገን ቤት ውስጥ ደግሞ እንደ እረፍት ነው የምናስበው እና እነዚህ ነገሮች መኖራቸው ለአንተ ምንም ተጽዕኖ የለውም?
በነገራችን ላይ ተጽዕኖ አለው። እውነቱን ለመናገር እኔ አሁን እዚህ አካባቢ ላይ በቀላሉ ስቱዲዮ የማግኘት advantage በጣም ዝቅተኛ ስለሆነ፣ እንደምታየው ክራይም ውድ ስለሆነ፣ ከዛ አንጻር ግዴታ ያለኝ አማራጭ ቤቴ ውስጥ ስቱዲዮ ማድረግ፣ የምኖርበት ቦታ ላይ ስራ የማከናወን ያለብኝ። ከዛ አንጻር ነው የአማራጭ ማጣት ለእኔ አሪፍ አጋጣሚ ፈጥሮልኛል። ያ ነው እንጂ ስራን ቤት ውስጥ ማከናወን ማደሪያንም መኖሪያንም ማድረግ በጣም ይከብዳል።
አዎ፣ አንዳንዴ እኮ እረፍትም ሲያምረው ወደ ስራ የምትሳብበት ሁኔታ ይፈጠራል እና ከዛም አንጻር ለየት ያለ ድባብ አለው ቤት፣ በጣም ያምራል። ግን በነገራችን ላይ ስገባም እያልኩ ነበርና ከስዕልም ባሻገር በርካታ ነገሮች እያየው ነበረ። የሰራቸው ስራዎች አሉ፣ በሸክላ ላይ የተሰሩ ነገሮች አሉና እንዴት ነው ከስዕል ከተለመደው ከሸራ ውጭ ደግሞ እንደዚህ አይነት ሸክላዎች ላይ መስራት በራሱ ለየት ያለ እይታ አለው?
ምንድነው በዋነኝነት ትልቁ ሀሳብ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል መልእክት አለው። በተለይ አሁን ደግሞ እንደምናየው አገራችን ያለችበት የዘረኝነትና የጎጠኝነት ችግር ጋር ተያይዞ ትልቅ መልእክት ማስተላለፍ የሚችለው የኔ ስራ ሸክላ ነው። ምክንያቱም የሰው ልጆች መነሻችን አፈር ነው፣ መድረሻችን መጨረሻችንም አፈር ነው። ስለዚህ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል መልእክት አለኝና ይህን መልእክት ለማስተላለፍ ከሸክላ የተሻለ ነገር የለም። ምክንያቱም የኔና ያንቺ ህይወት፣ የሁላችንም ህይወት በጥሩ ሁኔታ ከያዝነው ህይወታችን በደንብ survive ማድረግ እንችላለን። ነገር ግን ሸክላን አንስተን በእጃችን እንይዘዋለን፣ ከለቀቅነው ይሰበራል። የሰው ልጅ ህይወትም እንደዛ ነው። ስለዚህ ይሄን መልእክት ለማስተላለፍ የተሻለ ሀሳብ ያለው የሸክላ ስራዎች ናቸው ማለት ነው። ስለዚህ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል የሸክላ ላይ ኤግዚቢሽን አሁን በቅርብ አዲስ አበባ ኢትዮጵያ ሳፋየር ሆቴል ስላለ ለዛ እየተዘጋጁ ያሉ ስራዎች ላይ ነው እንዳጋጣሚ የደረሳችሁት።
የሚገርም ነው። በነገራችን ላይ በጣም በርካታ ኤግዚቢሽኖችን ሀገር ውስጥም ከሀገር ውጭም አካሂደሃል እና የነበረው ተቀባይነት ምን ይመስላል? በየጊዜው ደግሞ ሀሳቦቹ የተለያዩ ናቸው። ያው እኔም የታደምኩበት 58ኛው ይመስለኛል ጥቁርና ነጭ የስዕል ኤግዚቢሽን አዲስ አበባ ዩኒቨርሲቲ ነበረ ከ2 ወር በፊት።
ከ2 ወር በፊት።
እና ያንም የነበረው ኢትዮጵያዊነትን የሚገልጽ የምታይበት ሁኔታ ራሱ ጥቁርና ነጭ የሚለው የራሱ የሆነ ትርጓሜ ያለው እና እንደዚህ አይነት ርዕሶች የሚሰጣቸው ከምን በመነሳት ነው? ስዕሉን ስትጀምር ጀምረህ ነው ይሄ ነገር ያለው ሀሳቡ?
አዎ፣ በመጀመሪያ ምን አለ መሰለህ፣ ጥበብ እኛ የተሰጠን ለማህበረሰብ አገልግሎት እንድናውለው ጭምር ነው። ለራሳችን መዝናኛ መደሰቻ ወይም ደግሞ የዕለት ጉርስ መዝጊያ ብቻ አይደለም። ስለዚህ አሁን ኢትዮጵያ ሀገራችን ካለችበት ወቅታዊ ሁኔታ ጋር ተያይዞ ጥበበኛውስ ምን እያደረገ ነው ያለው ሀገርን ከመታደግ ጋር ተያይዞ? ስለዚህ ከነዚህ ጥበበኞች ውስጥ አንዱ ደግሞ እኔን እግዚአብሔር ከመረጠኝና ይህን ስጦታ ይህን ሙያ ከሰጠኝ እኔ ደግሞ የራሴን ሀሳብ ለሀገሬ contribute ማድረግ መቻል አለብኝ ብዬ አስባለሁ። ስለዚህ በስዕሎቼ ውስጥ የማስተላልፋቸው መልካም ሀሳቦች ጥቂት ሰዎችን መቀየር ከቻለ የሚል እይታ ይዤ ነው የተነሳሁት። ስለዚህ 58ኛ የስዕል ኤግዚቢሽን እንዳየሽው በጣም በርካታ ሰዎች በአዲስ አበባ 6 ኪሎ ዩኒቨርሲቲ ልዑለ ገነት በቀረበው ብዙ ሰዎች ሀሳቡን ወደውት መልካም የሀሳብ ግብይት አድርገን ነበረ። አሁን በዚህ የስዕል አውደ ርዕይ ደግሞ በተመሳሳይ ሁኔታ በጣም ብዙ ሰዎችን መልካም ሀሳብ የምናስተላልፍበት የሸክላ ላይ የስዕል አውደ ርዕያችን ነው ማለት ነው ቀጣይ የሚሆነው። ምክንያቱም በቃ አሁን ሁላችንም ስለ ሰውነት፣ ስለ ሀገር፣ ስለ ፍቅር፣ ስለ አንድነት የምናወራበት ሰዓትና ጊዜ ነው እና ሁሉም ሰው እንደምታዩ የማህበረሰብን ችግር እንደ ገቢ ምንጭ እየተጠቀመ ሀገርን ከሚበትን ሀሳብ ላይ ነው ሁሉም ሰው በአንድ ባስ ውስጥ እየተሳፈረ ያለው። ስለዚህ መልካም ያልሆነን ሀሳብ ማሸነፍ የሚቻለው ደግሞ መልካም በሆነ ሀሳብ ስለሆነ ጥበብ ደግሞ ወይም ደግሞ የኔ የሸራ ላይ ጥበብ ሸራና ቡርሽን ቀምሜ ለማህበረሰብ የማሳየው እንድምታ መልካም ሀሳብ ይዞ መምጣት መቻል አለበት። ምክንያቱም እኔና አንቺ ወንዝ ማለት ነን፣ እንደ ጅረት ነን፣ ነገ እናልፋለን። ለመጪው ትውልድ፣ ለሀገር፣ ለትውልዱ የምናስረክበው ምንድነው ብለን ቆም ብለን አዎ ምን ሰርተን አለፍን የሚለውን ነገር ማሰብ መቻል አለብን። ብዙ ሰዎች ታሪክን እንወዳለን፣ ታሪክን እንዘክራለን። ታሪክን ለመዘከር ግን ታሪክ መስራት ያስፈልጋል። ስለዚህ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል የሸክላ ላይ የስዕል ኤግዚቢሽን ሀሳብ ይዤ የመጣሁበት ዋነኝነት መልእክት ሀሳቡ ይሄ ነው።
እንደው ወደኋላ መለስ ስላድርግና እንደዚህ አይነት የስዕል ስራዎችን ከመጀመር በፊት በምንድን ነው የተሳብከው? እነማንንስ እያየ ነው ወደዚህ ለመግባት ፍላጎት ያደረብህ? ያው ከልጅነት ነው እንደዚህ አይነት ነገር ተሰጥኦ እንዳለ ሆኖ በትምህርትም ሊዳብር ይችላልና።
እኔ የስዕል ተሰጥኦዬ በነገራችን ላይ በልጅነቴ ነው። ተወልጄ ያደግኩት በውቢቱ ባህር ዳር ከተማ ነው። የአንደኛ ደረጃ ትምህርት ቤት የተማርኩት እውቀት ፋና የሚባል ትምህርት ቤት ውስጥ ነበረ። የትምህርት ቤቱ ማዕከል ተጠሪ መምህሬ ጋሽ ሙሉጌታ፣ በዚሁ አጋጣሚ በጣም እያመሰገንኩት ዛሬ ላለሁበት የስዕል ስራ ትልቅ አስተዋጽኦ ያደረገልኝ እሱ ነው። ማለት በደንብ ስዕልን እንድወድ፣ ወደ ስዕል ስራዬ ደግሞ የበለጠ ትኩረት አድርጌ እንድሰራ ከልጅነቴ ጀምሮ encourage ያደረገኝ የነበረ ሰው ስለነበረ ማለት ነው። እና ዋናው የስዕል ሀሳብ መነሻዬ ራሴ ብሆንም አጋዦቼ ግን ቤተሰቦቼም መምህሬ አቶ ሙሉጌታም ነበረ ማለት ነው።
የሚገርም ነው። ያው በትምህርት ሲዳብር ደግሞ ለየት ያለ ነገር ይኖረዋል። እውቀትም ሲጨመርበት ደግሞ ሀሳቦቻችንንም እንደምንፈልገው መግለጽ እንችላለን። እና እንዴት ነው ትምህርት የስዕል ትምህርት አልሞከርክም?
የስዕል ትምህርት አይደለም፣ እኔ በሌላ ትምህርት ነው ተምሬ graduate ያደረኩት። የስዕል ትምህርትን ግን ብዙ ጊዜ መማር አልወድም እኔ በእኔ እይታ ውስጥ፣ ምክንያቱም በአንድ ሀሳብ ውስጥ እንድትገደብ ያደርጋል። ያደግኩበት ቦታ ላይ አካባቢም ላይ ደግሞ የስዕል ትምህርት ለመማር advantage ኡን በቀላሉ የምታገኝበት ቦታም አልነበረም። ምክንያቱም አዲስ አበባ መጥተሽ ግዴታ መማር መቻል ነበረብሽ የስዕል ትምህርትን ለመማር። ነገር ግን ተሰጥኦዬን የበለጠ በተሻለ ሁኔታ እንዳዳብር ራሴን ነው በደንብ coach እያደረኩ የመጣሁት። ከዛ ውጭ ደግሞ ዩቲዩብ ላይ የተለያዩ ቴክኖሎጂ ባፈራቸው አጋጣሚ መማር በሚቻልባቸው ሁኔታ ላይ ራሴን update አድርግ ነበረ። ስለዚህ በዚህ እንደዚህ አይነት ሁኔታ ላይ ዛሬ ለ59ኛ የስዕል ኤግዚቢሽኔ እየደረስኩ ነው ማለት ነው ያለሁት።
ደስ ይላል በጣም። እና መጀመሪያ ላይ የሳልከው ስዕል ይኖር ይሆን? ብዙ ጊዜ የመጀመሪያ ስራዎቻችንን ስናይ እንማርባቸዋለን። የሳልከው ምን ነበር ነው? አሁን ከሌለ እንኳን እስኪ አስታውሰኝ።
የልጅነት ስራዎቼ በብዙ ጓደኞቼ እጅ ላይ አለ እና አንሰጥህም ይሉኛል። በወረቀት ላይ ምስላቸውን ማንኛውም ሕፃን ስዕል እየሰራ የሚያደርገው የራሱ የሆነ በቃ የስዕል ተሰጥኦ ነበረ። ከዛ ውጭ ደግሞ በጣም እኔ የምታወቀው የነበረ በትምህርት ቤት ውስጥ የትምህርት ቤት ስዕል በሚታዘዙበት ሰዓት እየተከፈለኝ ነበር የምሰራው። የዛን ጊዜ 3 ብር፣ 2 ብር ምናምን፣ አዎ በጣም ብዙ ብር ነበረ።
የሌሎቹንም ተማሪዎች።
በቡድኑ ነው የሚመጡት እንደዚህ አይነት ስዕሎች። እነዛን ስዕሎች የተወሰኑ collect ያደረኳቸው አሉ። አሁን እንዳጋጣሚ ማውጣት ስለማልችል ነው።
እሺ።
በየትምህርት ቤቱ ማዕከል ውስጥ የገቡ። ከዛ ውጭ ግን የመጀመሪያ የስዕል ኤግዚቢሽን ያቀረብኩት ባህር ዳር ነው። ባህር ዳር ሙሉ ዓለም የባህል ማዕከል የሚባል ውስጥ በጣም አንድ ትልቅ ሰዓሊ ነበር፣ በህይወት የለም፣ ነፍሱን ይማረው፣ አበበ ደስታ ይባላል።
እሺ።
በሱ አማካኝነት ትልቅ የስዕል ኤግዚቢሽን አካሂጄ ነበረ። ስራዎቼ እንዳጋጣሚ በዛን ዕለት ተሽጠዋል። ምክንያቱም ወደ ባህር ዳር ከተማ በጣም ብዙ ቱሪስቶች ይመጡ ስለነበረ ኤግዚቢሽኑን የጎበኙ ቱሪስቶች ስራዎችን ወስደዋቸዋልና ከእጄ ላይ የኔ ስራዎች የሉም።
የበፊት ስራዎች?
አዎ፣ የልጅነት ስራዎች የሉም፣ ግን ቢገቡ ደስ ይለኛል እጄ ጋር።
ስዕልን እንደ ስራ መያዝ ትንሽ ይከብዳል። በተለይ ደግሞ ስዕልን ብቻ ሳይሆን ሌሎች የኪነ ጥበብ ስራዎችን፣ ምክንያቱም ከሀገራችንም ሁኔታ አንጻር ብዙዎቹ ይሄን አያደርጉም። አንተ ግን በተከታታይነት ኤግዚቢሽኖችንም ታዘጋጃለህ፣ ህይወትም በዛ ላይ ነው የተመሰረተው እና እንዴት ነው ይሄን ነገር ማድረግ የቻልከው? ለሌሎች ትምህርት ይሆናል ብዬ ስላሰብኩ ነው።
አዎ፣ እኔ የሙሉ ጊዜ ስቱዲዮ ሰዓሊ ነኝ።
Challenge ኦች አሉት።
ሙሉ ጊዜን የማሳልፈው በስቱዲዮ ስዕል ውስጥ ነው። ከዛ ውጭ ደግሞ ሰው የተሰጠውን ተሰጥኦና መክሊት እስከ መጨረሻ ድረስ ማሳደግ ከራስ አልፎ ለሀገርና ለወገን የሚጠቅም ነገር ስለሆነ ሁላችንም በትዕግስት መስራት መቻል አለብን። የስዕል ስራ ኢትዮጵያ ውስጥ እውነቱን ለመናገር በጣም አድካሚ ነው። አሁን ባህልና ቱሪዝም አካባቢ ላይ ብትሄጂ የስዕልና ቅርጻ ቅርጽ ጋራ ወይም ደግሞ የሌሎች የኪነ ጥበብ ጋራ ተያያዥነት ሴክተሮችን ብትመለከቻቸው በደንብ በትጋት አይሰሩበትም። ግን ባደጉትና በሰለጠኑት ማህበረሰብ ውስጥ የኪነ ጥበብ ሰዎች even ትላልቅ ሐውልት የሚቆምላቸውም እነሱ ናቸው። Finally የተፈለገውን ሀሳብ በቀላሉ ለሌላው ማህበረሰብ ለማንጸባረቅ መልእክት ለማስተላለፍም ጥሩ ሀሳብ አለው። ስለዚህ አካባቢያችን ላይ ተጽዕኖ ይፈጥራል። ማህበረሰቡን በቀላሉ አይረዳሽም።
አዎ፣ ብዙ ጊዜ ሰዓሊዎች እንደዚህ አይነት ነገር ነው የሚሰጡት። ሰዓሊም ብቻ ሳይሆን በተለያዩ የኪነ ጥበብ ስራ ላይ ያሉ ሰዎች እንደ መተዳደሪያ ለመጠቀም አስቸጋሪ ነው። የህብረተሰቡ ግንዛቤ ሊሆን ይችላል ወይ ደግሞ ተከታታይነት ላይኖረው ይችላል የሚባል ነገር አለና ይህን ደግሞ አንተ ማድረግ ችለሃል።
እኔ በእኔ በኩል በጣም successful ነኝ ብዬ ነው የማስበው። ምክንያቱም አንደኛ ወደ ስዕል ጥበብ ውስጥ ስትገቢ ማህበረሰብ መጀመሪያ ማክበር ያስፈልጋል። አሁን ለምሳሌ ማህበረሰቤ አያውቅም እንደዚህ አይነት ነገር አይረዳም እያልኩኝ ሳይሆን መኖር ያለብኝ መጀመሪያ ለማህበረሰቤ እኔ በቂ የሆኑ ስራዎችን ይዤ መቅረብ መቻል አለብኝ። አሁን ለምሳሌ እኔ በማቀርባቸው የስዕል ኤግዚቢሽን ላይ 58ኛው ላይ እንዳየሽው በጣም በርካታ ህዝብ ነው የነበረው።
አዎ፣ በጣም በተለያዩ ሙያ ላይ ያሉ ሰዎችን ሳይ ነበረ።
ስዕሎችን ለመታደም። አዎ በጣም አዎ። ስለዚህ ወደ እንደዚህ አይነት ውስጥ ሰዎችን በማስተማር ማምጣት ይቻላል። ከዛ ውጭ የኢትዮጵያ ማህበረሰብ ከአምልኮ ስፍራው ጀምሮ በስዕል የሚያስጌጥ ህዝብ ነው።
እውነት ነው።
አያውቅም ማለት አንችልም። የቡና ተላ የወዘወዘው የወደፊት ራዕይን የሚናገር ህዝብ የስዕል ጥበብ እንዴት አያውቅም ብለን እንወቅሰዋለን? ስለዚህ መጀመሪያ እኛም ራሱ ገፍተን መምጣት መቻል አለብን። በችግሩ ውስጥ የሚያልፉ ነገሮች መምጣት መቻል አለባቸው። Struggle ማድረግ መቻል አለባቸው። በዚሁ አጋጣሚ
ዛሬ አንተ መቻልህ እኮ ሌሎችም እንችላለን ብለው እንዲያስቡ መነሻም ይሆናል ጭምር።
ትክክል፣ ለሌሎችም ሰዓሊዎች ይህን ማስተላለፍ የምፈልገው በቃ challenge ማድረግ መቻል መልመድ መቻል አለባቸው።
እስከ መጨረሻው መታገል አለብን። ያው ሌላው አልተሳካለትም ማለት እኔ አይሳካልኝም ማለት አይደለም የሚለው ነው።
ትክክል። አዎ።
ልክ ነህ። የስዕል ስራ እንግዲህ ሀሳቡን ለማምጣት እንዲሁም ደግሞ ስንሰራም ደግሞ ለየት ያሉ ነገሮችን ለመፍጠር ጊዜና ተመስጦ ይፈልጋል ብዬ አስባለሁ። ምን አይነት ሁኔታ ውስጥ ሆነህ ስትስል ነው አንተ ስኬታማ የምትሆነው?
የኔ የስዕል ስራዎቼ ከሌሎቹ ለየት የሚያደርጋቸው ምንድን ነው? ጸጥታ ላይ አይደለም። እንደውም ቤተሰቦቼ ጋር ከሆንኩኝ ቤተሰቦቼ እየተዝናኑ እየተጫወቱ ከነሱ ጋር እያወራሁ ካሉ ጓደኞቼ ጋራ ጥሩ ሰዓት እያሳለፍኩ መስራት ነው የምወደው።
ጎን ለጎን መስራት ትችላለህ።
ጎን ለጎን እያወራሁ እየተጫወትኩ ነው ስራ መስራት የምወደው ብዬ ነው የማስበው። እኔ ብዙ ሰዓሊዎች የራሳቸው የሆነ ባህሪ ያላቸው የራሳቸው የሆነ መገለጫ አላቸው።
አዎ፣ ብዙዎቹ ጸጥታ ተመስጦ የሚፈልጉበት ሁኔታ አለ፣ ወይም ወደ ተፈጥሮ ደግሞ የመሳብ ነገር አለና የሆነ ወጣ ያለ ቦታ ላይ ሆኖ የመሳል ነገር አለ። አንተ ሰዎች ባሉበትም ሊሆን ይችላል።
እኔ ደግሞ እለያለሁ። የእኔ ምንድነው እወደዋለሁ፣ ያን ተፈጥሮ ያለበት ቦታ ዝም ያለን ቦታ በጣም እወደዋለሁ። ያ ሌላ view ነው ለእኔ ሌላ እይታ ነው። ግን በጣም ያዝናናኝ እኔ እንደውም ጫጫታ ባለበት ነገር ውስጥ መስራት፣ ሰዎች ጋር እያወራሁ መስራት ነው የምወደው። ምክንያቱም በቃ የሰው ልጅ ሀሳብ በተለያየ dimension መሆን መቻል አለበት። ስለዚህ የኔ የስዕል ስራ ቦታ አይወስነውም። በማንኛውም አጋጣሚ ነው የምሰራው።
ለየት ያለ ነገር ነው። በጣም ደስ ይላልም ደግሞ ምክንያቱም በማንኛውም ሁኔታ ውስጥ መስራት መቻል በራሱ ግዴታ ነገሮች እስኪመቻቹ አትጠብቅም። የትኛውም ጊዜ የስራ ጊዜ መሆን ይችላል።
እሱም አንዱ advantage። አዎ በጣም።
ቤትህን ሳይ ግን ምን ታዘብኩኝ? እዚህ ቤት ውስጥ ብቻህን ነው የምትኖረው ወይስ ባለትዳር ነህ? ምክንያቱም አንዳንዴ እንደዚህ አይነት ቤቶች ላይ ያንተ ፍላጎት ብቻ ሊሆን ይችላል ወይ ካልሆነ ደግሞ የትዳር አጋርም ልትሆን ትችላለች፣ ላትፈልገው ትችላለች፣ ወይ በጣም ልትወድ ትችላለች። ትንሽ የሚጋጭ ነገር ካለ ብዬ ነው።
በስዕል ስራ ውስጥ አንድ ነገር አለ።
ሰዎች አይረዱኝም እያልኩ አይደለም መኖር ያለብኝ፣ ሰዎች እንዲረዱኝ ማድረግ ነው መስራት ያለብኝ። ምክንያቱም ሰዎች አይረዱኝም የሚል ሀሳብ በራሴ አይምሮ ውስጥ ማንሳት የጀመርኩበት ሰዓትና ቀን ራሴን ከሆነ ነገር እያገለልኩ ነው ማለት ነው። ከፍቅረኛዬ ጋር ነው የምኖረው። በዛ ህይወት ውስጥ ስኖር ስራዬን እንድትወደው፣ ስራዬን እንድታከብረው፣ ወደ እኔ እንድትሳብ ማድረግ ስራ ነው መስራት ያለብኝ እንጂ ስራዬን ችግር ይፈጥሯል የሚል ሀሳብ እያነሳው ከተፈጥሮ ጋር መታገል የለብኝም። ምክንያቱም በትዳር ውስጥ መኖር፣ በፍቅር ውስጥ መኖር፣ ልጅ ወዘተ ምንለው ቤተሰብ ነገር ፈጥሮ መኖር የተፈጥሮ አንዱ ግዴታ ነው ብዬ አስባለሁ። ስለዚህ የኔ የተፈጥሮ ግዴታ እየተጋፋሁ ሌላ ተፈጥሮዬን ብቻዬን ማስተናገድበት ምንም አይነት ሀሳብ ሊፈጠር አይችልም። ስለዚህ ከነዚህ ነገሮች ጋር ተስማምቼ ነው የምኖረው።
ስለዚህ እሷም ስዕሎቹንም ያለውን የቤቱን ድባብም ትወዷለች።
አጋዥ ነች፣ ከጎንሽ ሆና ነው የምታግዝሽ።
ሁሉም ስራ ላይ እኮ እንደዚህ ቢሆን ደስ ይላል። ያው መተጋገዝ ሲኖሩ አንዱ ወደ አንዱ መምጣት አይነት ነገር ያው በሂደትም የሚሆን ነገር ነው በነገራችን ላይ። መልካም ነው። ዛሬ እንግዲህ የእሁድ ቁርሳችን ይቀጥላል። ተመልካቾቻችን በሰዓሊ በረከት ቤት ደስ የሚል ቆይታን እያደረግን እንገኛለን። ምግብ ማብሰልም አለ። የእሁድ ቁርሳችን እንደተጠበቀ ነው። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን የእሁድ ቁርስ ፕሮግራማችን አሁንም በአማረ መልኩ ወደ እናንተ መድረሱን እንደቀጠለ ይገኛል። በያላችሁበት ሆናችሁ ደስ የሚል ጊዜን ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። በእሁድ ቁርስ ሁሌም እንደምንለው ዛሬም ፈታኝ ጥያቄ አለ። ለእንግዳችን የምናቀርብለት ፈታኝ ጥያቄዎች ይኖራሉ። እንግዲህ ከስቱዲዮ አላመጧቸውም። አንዳንድ የሚያቃጥሉና ፈታኝ ጥያቄዎችን ካልመለስክ ቅጣት የሚሆኑ እንደ ሚጥሚጣና ሌሎች ነገሮችም አሉ። ካልመለስክ ከዚህም ማምጣት እችላለሁ። ያው ዛሬ kitchen ኑንም ስለምንጠቀም
እንደ አጋጣሚ ሚጥሚጣ የለም፣ እኔ ስለማልወድ
ቃሪያስ የለም፣ ቃሪያ፣ በርበሬ ምናምን አለ።
ቃሪያ ይኖራል ብዬ አስባለሁ።
ስለዚህ እሱን አስበህ መመለስ አለብህ።
እሺ።
ከምንዝናናባቸው ነገሮች አንዱ የስዕል ስራም አለ፣ ሙዚቃም አለ፣ ፊልምም አለና ዛሬ እኔ በሙዚቃ ልፈትን ፈለግኩኝ። እስኪ አንጎራጉርልኝ።
እሺ፣ አልችልም አይባልም ተብሏል።
አይባልም።
እኔ ዘፍኜ
ካልሆነ ችግር የለውም፣ ቅጣቶቹን ማምጣት ነው የሚጠበቅብኝ።
ያኛውን አልወደውም። ቆይ ከምወዳቸው ዘፋኞች ውስጥ እሺ፣ ጋሽ ሚኒሊክን ወደዋለሁ። ሚኒሊክ ወስናቸው።
ብዙዎቻችን እንወደዋለን። እንዲህ ማሰቢያ ጊዜ ግን ሰጥቼ አላውቅም እኔ ከዚህ ቀደም ለነበሩ እንግዶች።
ጋሽ ጀንበሬ ጋሽ ጀንበሬ ናና ጋሽ ጀንበሬ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ ይላል ዶቿ ይላል ዶቿ ሿ ሿ ይላል ዶቿ እኔ እሷን ወድጄ ቆም ያለው ከደጇ ሿ ሿ ይላል ጋሽ ጀንበሬ ይላል።
አይ ጥሩ ላይ ነህ። ቅጣቱን ባልናገር ላትዘፍን ነበር አይደል?
አይ ድምፅ እኔ ሞክሬ አላውቅም።
እንግዲህ አንድ ሰዓሊ ሲያንጎራጉር ምን ይመስላል የሚለውን ነው እንግዲህ ያሳዩዋችሁ። ጥሩ ላይ ነህ። እንቀጥላለን። በህይወትህ የተፈተንክበት አጋጣሚ፣ ተፈትኜ አልፌዋለሁ ብለህ የምታስበው?
በህይወቴ ተፈትኜ አልፌዋለሁ የምለው የሆነ ጊዜ ስደት ላይ ነበርኩኝ። በፖለቲካ ምክንያት የሆነ ጊዜ 97 ላይ ብዙ ወጣቶች የነበረው ነገር ብዙዎቻችሁ ታስታውሳላችሁ። በዛ አማካኝነት ኢትዮጵያን ለቅቄ ለመውጣት በእግሬ የሞከርኩት struggle ነበር። ከፈተና ምለው እኔ ያን ከባድ ፈተና። ከዛ ውጭ ግን ያው ሁሌም ህይወት ፈተና አላት። የጎደለውን ሳይሆን የሞላውን እያየሁ እያመሰገንኩ ስለምኖር ሁሉንም ፈተና እንደ ማንኛውም ማህበረሰብ በጥንካሬ እያለፍኩት ነው የምኖረው። ግን ትልቁ ፈተና የህይወት ፈተና ምለው ያን ፈተና ነው። በስደት የነበረኝን ህይወት።
ተምረህበት አልፈሃል?
አዎ፣ በጣም ተምሬበት አልፌያለሁ። ስደት በጣም የሚያስጠላ አሰቃቂ ነገር ነው። በዚሁ አጋጣሚ በጣም ብዙ ሰዎች ህይወታቸውን ለስደት የሚያዘጋጁ ሰዎች ስደት እንደምናስበው ቀላል ነገር አይደለም። በዛ ስደት ውስጥ ብዙ ነገር አለ፣ ብዙ ነገር።
አንዳንዴ እንዳንረሳቸው ይሆናል እንደዚህ አይነት ነገሮች ሲያጋጥሙና። እሺ ተመልሷል። አሁንም ልቀጥል።
ቀጥል።
እሺ፣ ሞክሬ ያልተሳካልህ ነገር?
ሞክሬ ያልተሳካልኝ ነገር የምለው ነገር የለም። ምክንያቱም ለምን መሰለሽ፣ እንዳየሽው ነው። በህይወቴ ውስጥ የምፈልገውን ሁሉ ነገር በቀላሉ ነው ማድረግ። በነገራችን ላይ እኔ ከምወደው ነገር ውስጥ አንዱ አሁን ጋዜጠኝነት ነው። በጣም ወደው። በዚሁ አጋጣሚ ጋዜጠኝነትን በጣም አከብራለሁ። ጋዜጠኛ መሆን እፈልግ ነበረ። የምን አዲስ ሬዲዮ ፕሮግራም 96.9 ኤፍኤም ላይ ምን አዲስ ባህር ዳር ፕሮግራም አዘጋጅ ነበርኩኝ። ስፖርት በጣም ነው የምወደው። የባህር ዳር ሰርከስ አንዱ አባል የነበርኩት እኔ ነኝ። ውሹ ካራቴ እወዳለሁ። ውሹ ካራቴም ደግሞ በተወሰነ ብዙ ነገር ብዙ ሂጃለሁ፣ ሰርቻለሁ። ውሹ ካራቴም ደግሞ አሰለጥን ነበረ። ከዛ ውጪ በጣም የምወደው travel ማድረግ ነው፣ አገር መዞር። አገር መዞር በሚለው ደረጃ ላይ እኔ ብዙ ኢትዮጵያኖች ይኖራሉ ብዬ አስባለሁ። በሞተር ብስክሌት ከኢትዮጵያ ኬንያ፣ ታንዛኒያ ምናምን እያቋረጥኩኝ border travel አድርጌ አውቃለሁ። የምወዳቸውና የምፈልጋቸውን ነገሮች አድርጌያለሁ። አድርጌ ያልተሳካልኝ የምለው ነገር የለም። በህይወት እስከዚህ ሰዓት መቆየት ነበረ። እግዚአብሔር ክብሩ ይስፋ አለሁ። ይኸው
እንቀጥላለን። ድምፅህን ቀይረህ በሴት ድምፅ አድርገህ አውራ። ቀጭን ድምፅ አድርገህ።
ቀጭን ድምፅ አድርገህ። አንድ ግጥም ሴት የገጠመችውን ግጥም ላንብብላችሁ።
እሺ፣ ድምጽ ግን አስመስለህ ነው የሚሆነው።
አዎ፣ ቀበጥ የሆነች ልጅ ነች። የግጥሜ ርዕስ እንቁላል። እንቁላል እኮ ይበላል እኮ ነጭ ነው እኮ አመሰግናለሁ አለች።
ቁርስ ይበላል አለቀ ጥሩ ሞልቃቃ አለች።
ስለዚህ የመለስኩ ነው ጥያቄ ማለት ነው።
ስለዚህ አሁን ደግሞ ቀጣይ የሚሆነው እንግዲህ ስዕል የምንሞክርበት ጊዜ አለና የሆነ ስዕል እንድትስል አዛሃለሁ። ይቻላል?
እሱ ስራዬ ነው።
ስለዚህ አልፈተንበትም እያልከኝ ነው?
አልፈተንበትም።
እሺ፣ ስለዚህ ቀጣዩ ፈተናችን የሚሆነው በስዕል ነው። እሱን ደግሞ እንግዲህ ስዕል ስንስል እያሳየናችሁ ነው የሚሆነው። ስዕል በጣም ነው የምወደው፣ ግን የመሳል እድሉ እስካሁን አላጋጠመኝም ነበር።
ስለዚህ ዛሬ ሳልሽ ማለት ነው።
ዛሬ ሳልኩኛ። እንዴት ነው አቀባቢ?
አሪፍ ነው፣ አሪፍ ነው።
በጣም እየሳክብኝ ነው፣ ግን አሪፍ ነው ያልከኝ።
ያው ሞክረሽ ስለማታውቂ እንደ ጀማሪ
እንደዚህ እንደዚህ ነው የሚቀባው ብዬ ነው አይደል?
ብሩሽ ስንይዝ እንደዚህ አድርገን እንይዛለን። ቀለሙ እንደዚህ ከነከርሽ በኋላ
እሺ።
እጅሽ በጣም flexible መሆን አለበት። በነገራችን ላይ ሰዓሊ ለመሆን አንድ ሰው ስፖርተኛ ሆኖ ጂምናስቲክ የሚሰራ ከሆነ መጀመሪያ ሰውነቱ ምን ማድረግ አለበት? Exercise፣ flexible መሆን አለበት አይደለ? ከዛ በኋላ ነው ወደ ጂምናስቲክ የሚሄደው። ስለዚህ ይሄን በተመሳሳይ ሁኔታ ሰውነት እጅ መገራት መቻል አለበት።
እስኪ አሁን እንዳንተ ላድርግ።
አሁን ብዙ ጊዜ ስዕል ስሰራ ሴቶችን መሳል ነው ደስ የሚለኝ።
ከምን አንፃር?
ከተፈጥሮ አንፃር። ወንድ ልጅ ቆንጆ ነው ሲባል እኔ ብዙ ደስ አይለኝም፣ አያዝናናኝም።
እና ወንድ ልጅ ምንድን ነው መባል ያለበት?
ወንድ ነው።
ስለዚህ የሴት ልጅ ውበት እየሰራ ነው አሁን ያለው።
አዎ፣ ምክንያቱም የሴት ልጅ ውበት ውስጥ በጣም ብዙ ነገር ይገለጻል። ከዛ ውጭ ሀገርን ለመናገር፣ ተፈጥሮን ለመናገር፣ ውበትን ለመናገር ሴት ልጅ ቅርብ ነች። በሴትነት ውስጥ ያለ ብዙ መከራ ስላለ ከዛ መከራ ጋር ተያይዞ
ተፈጥሮ በራሷ የምትፈትናት ነገር።
አዎ፣ ከዚህ ከእርግዝና፣ ከመውለድ፣ ከዚህ ከምጥ ጋር ከምናምን ጋር ተያይዞ ብዙ ጊዜ እናትና ሀገር የሚያመሳስላቸው ያ ነው። ኢትዮጵያን ብቻ ትመስለኛለች አይደል? በሴት የምትጠራ ሀገር።
አዎ፣ እኔም እስካሁን ድረስ እንደዛ ነው የማውቀው። ብዙ ጊዜ የሀገር ስም ሲጠራ በሴት አይደለም በወንድ ነው።
አዎ።
ኢትዮጵያ ግን እንደ እናት ነው የምትታሰበው።
ይሄ ራሱ ለኛ አንድ ትልቅ ግብአት ነው።
ልክ ነህ።
ደግሞም እውነትም ነው። ደግሞ የኢትዮጵያን ወላጆች አሁን ብንመለከት እናቶችን የእውነት እንስፍስፍ ሩሩ ምናምን የሚባለውን ነገር ማየት የምትችይው ከነሱ ጋር ነው። በዚሁ አጋጣሚ በጣም ነው እናቴን የምወዳት። በእንደዚህ አይነት ማህበረሰብ ውስጥ ሆነሽ ያንቺን ስራ support እያደረጉ እዚህ ደረጃ እንድደርስ፣ አዎ፣ ጥንካሬ ገባሽ።
የተለያዩ ቀለሞች ይታዩኛል። አንዳንዴ የምንመርጣቸው ቀለሞች መልእክት ያላቸው መሆን አለባቸው። አሁን እዚህ ላይ የምናያቸው ቀለሞች መልእክታቸው ምንድን ነው?
እዚህ ጋር ደስታን ነው፣ የሴት ልጅ ደስታን ያሳያል። በደስታ ውስጥ ያለውን የህይወት ውጣ ውረዷን፣ ነገ የምታየውን ተስፋ፣ ህልሟን። ያ ህልም ግን ዝም ብሎ የሚመጣ ህልም አይደለም። እነዛን ህልሞች የሚያቆራርጡ ቀለሞች አሉ። Struggle የምንላቸው ቀለሞች አሉ እዚህ ውስጥ በእሷ ተስፋ ውስጥ። ግን ህይወት ደግሞ በ struggle ብቻ አይደለም የምትኖረው፣ እሱንም ደግሞ ያሳያል።
አዎ፣ ተስፋ እንዳላት ይታያል።
ከዛ ውጪ ጌጣማ እናት ነች፣ ጌጣማ እህት ነች።
ፈገግ ብላለች። ራሷን አስጌጣለች። ጸጉሯ ራሱ ያምራል።
አዎ፣ አቢሲኒያ።
ኢትዮጵያዊነትን የሚገልጽ ነው።
ኢትዮጵያዊ ነች።
ስለዚህ አሁን ይህን ስዕል ጨምሮ በቅርቡ ለሚዘጋጀው የስዕል አውደ ርዕይ
አዎ
የሚካተት ነው ማለት ነው።
Yeah፣ አዎ፣ አሁን የሚቀርበው የስዕል ኤግዚቢሽናችን በደንብ ሰፋ ባለ ሁኔታ የሚቀርብ ኤግዚቢሽን ነው። በዚሁ አጋጣሚ እንግዲህ በሳፋየር አዲስ አዲስ አበባ የስዕል ኤግዚቢሽን ይከፈታል። ይህ የስዕል ኤግዚቢሽን ለየት የሚያደርገው ቅድም እንደተናገርነው በሸክላ ላይ የሚቀርቡ የስዕል ኤግዚቢሽኖች ናቸው። Canvas painting ኦቹም አብረው ይጨመራሉ። መግቢያ ዋጋችን ደግሞ የባህል አልባሳት ነው።
ስለዚህ የራሱ ባህላዊ አልባሳቶቻችን እንድንለብስ ያነሳሳ ጭምር ነው።
አዎ አዎ፣ ምክንያቱም አንዳንድ ጊዜ ምንድነው እኛ credit የምናደርገው ሳንቲም ብቻ ነው፣ ግን የራስ ባህልና ወግን ማስተዋወቅ ሳንቲም ነው ብዬ አስባለሁ። ስለዚህ የኢትዮጵያን ባህላዊ ልብስ ለብሶ የመጣ ሰው በሙሉ መግባት ይችላል። የየትኛውንም ሀገር ልብስ ለብሶ መገኘት ይቻላል።
አሁን ስዕላችን እንደምትመለከቷት በጣም ውብ የሆነች ሴት ናት። አንገቷ ደግሞ ረዥም ነው።
አዎ፣ ዘፋኙ አንገተ ብርሌ ተረከዘ ሎሚ አይኗ ጎላ ጎላ እያለ ሲዘፍን ሰዓሊው በሸራውና በቀለሙ ቀምሞ አዎ ውበትን የሚያጋንንበት የስዕል እይታ ወይም ደግሞ የሴት ልጅ የውበት ግነት ነው በዚህ ስዕል ስራ ውስጥ።
አንገቷን በጣም ቆንጅዬ ነች። ሲያልቅ ደግሞ ምን ሊሆን እንደሚችል ገምቱ። በዛ ላይ እኔ ይሄንን ደግሞ ቢጫውን ስጨርሰው
የእጅ አሻራሽ አልፎ
በጣም የሚያምር ስዕል ነው። ስዕሎች ላይ በጣም የተለያዩ መልእክቶችንም ለማየት ችያለሁ እስካሁንና ያው አሁን ፈትናለሁ ያልኩት የስዕል ስራ ነበር።
ስለዚህ ሁሉንም ፈተናዎች አልፌያለሁ።
ውጤታማ ነበር ዛሬ። ጠዋት በውጤታማነት ነው።
በጣም አመሰግናለሁ።
ቆይታችን አሁንም ይቀጥላል። ስዕሉን እንዳያችሁት እንደወደዳችሁት ተስፋ እናደርጋለን። አላለቀም በነገራችን ላይ።
እንጨርሰዋለን ስዕል።
መልካም። ተመልካቾቻችን ቆይታችን አሁንም ይቀጥላል። ወደ kitchen ገባ ብለን ደግሞ ቆንጆ ቁርስ እናበስላለን።
ምግብም እንግዲህ ያው ያን ያህል talented አይደለሁም፣ ግን እሞክራለሁ።
ቀለል ያሉ ቁርሶችን ዛሬ ምንድን ነው የምናበስለው?
እንግዲህ ብዙ ጊዜ ኢትዮጵያ ውስጥ ወንድ ልጅ ምግብ መስራት የሚወድ እንቁላል ነው ብዬ አስባለሁ።
ቀላል ስለሆነች ነው።
እንቁላል። አዎ። ከዛ ውጪ እኔ በጣም የምወደው ምግብ fruit ነገሮች እወዳለሁ፣ ጁስ፣ እንደዚህ አይነት ነገሮች ብንሰራ ደስ ይለኛል።
ስለዚህ
ሰዓቱም የቁርስ ሰዓት ስለሆነ
ጁስም አለ እንቁላልም አለ። ወደ kitchen ገባ ብለን ደግሞ ያለውን ነገር እናስቃኛችኋለን። አሁንም አብሮነታችሁ ከእሁድ ቁርስ ጋር ነው።